ሰላም እንዴት ቆያችሁን? ውድ አምባ ዲጂታል ተመልካቾቻችን ለቅዳሜ ነሐሴ 21 2014 ረፋድ ያገኘናቸውን አዳዲስ መረጃዎች ይዘን ቀርበናል። በዚህ መረጃ ሰዓታችን አራት ጉዳዮችን ይዘናል። እስከ ፍጻሜው አብራችሁን እንድትቆዩ በአክብሮት እንጋብዛለን። ውድ ቤተሰቦች እንደ ሁልጊዜውም ለእናንተ የምናደርሳቸውን ቪዲዮዎች like እያላችሁ ለወዳጆቻችሁ share ብታደርጓቸውም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ ኢትዮጵያ ኤሌክትሪክ ኃይልን ለኬንያ ለመሸጥ የሚያስችልና 25 ዓመታት የሚቆይ ውል ማሰሯን አሳውቃለች። ውሉ ከህዳር 2015 ጀምሮ የሚተገበር ነው ያለው የኢትዮጵያ ኤሌክትሪክ ኃይል የኃይል መጠኑ በሶስት ምዕራፎች የሚሸጥ ነው ብሏል። የተቋሙ የማርኬቲንግና ቢዝነስ ልማት መምሪያ ተወካይ ዳይሬክተር አቶ ህይወት እሸቱ እንደገለጹት ከመጪው ህዳር ጀምሮ ለሚቀጥሉት ተከታታይ 3 ዓመታት የኃይል ምንጭ በማይበዛበት የኤሌክትሪክ ኃይል ሽያጩ 65 ሜጋዋት እንዲሁም የኃይል ጭነት ከፍ በሚልበት ሰዓት 200 ሜጋዋት እንዲሆን ስምምነት ላይ ደርሷል። በሁለተኛው ምዕራፍ ለ3 ዓመታት የሚቆይ የኤሌክትሪክ ኃይል ለኬንያ ይቀርባል ያሉት አቶ ህይወት በስምምነቱ መሰረት የኃይል ጭነት በማይበዛበት ሰዓት 150 ሜጋዋት እንዲሁም የኃይል ጭነት ከፍ በሚልበት ሰዓት 400 ሜጋዋት ለሽያጭ እንደሚቀርብ ገልጸዋል። በሶስተኛውና በመጨረሻው ምዕራፍ ውሉ እስከሚጠናቀቅበት ጊዜ ድረስ በሁሉም ሰዓታት 400 ሜጋዋት የኤሌክትሪክ ኃይል ለኬንያ ለማቅረብ ስምምነት ተደርሷል ማለታቸውንም በተቋሙ ማህበራዊ ትስስር ገጽ የሰፈረው መረጃ ያመለክታል። አቶ ህይወት 1 ኪሎዋት የኤሌክትሪክ ኃይል በሰዓት በ6.5 የአሜሪካን ሳንቲም እንደሚቀርብ የገለጹ ሲሆን ከ5 ዓመታት በኋላ በተቋሙ ጠያቂነት አሁን በተደረሰው የታሪፍ ዋጋ ላይ ማሻሻያ ለማድረግ ድርድር እንደሚኖር ጨምረው አብራርተዋል። ወደ ሌላኛው መረጃችን ስናልፍ የአየር ኃይል ኃላፊዎች ወደ ኢትዮጵያ አየር ክልል ሲገባ መተን ጥለነዋል ስላሉት አውሮፕላን ማብራሪያ ሰጥተዋል። የኢትዮጵያ አየር ኃይል ዋና አዛዥ ጄኔራል ይልማ መርዳሳ አየር ኃይል ከሱዳን በኩል የጦር መሳሪያ ጭኖ ወደ ትግራይ ክልል ሲገባ መትቶ የጣለው አንቶኖቭ አውሮፕላን ፈቃድ ያልተሰጠውና በተከለከለ የበረራ መስመር በኩል የገባ እንደነበር በኢቲቪ በተላለፈ መግለጫቸው ላይ አስታውቀዋል። በዚሁ መግለጫ አውሮፕላኑ በኢትዮጵያ አየር ክልል ውስጥ ተመቶ የወደቀው ማክሰኞ ምሽት 3 ሰዓት ላይ መሆኑንና የወደቀበትን አካባቢ ማረጋገጥ እንደተቻለ ዋና አዛዡ በካርታ አስደግፈው ሲያብራሩ ታይተዋል። አውሮፕላኑ ሶቪየት ህብረት ሰራሽ የሆነ አንቶኖቭ 26 አውሮፕላን መሆኑንና 40 ወታደሮችን ከነሙሉ ትጥቃቸው የመጫን አቅም እንዳለው የቴሌቪዥን ጣቢያው ዘገባ አመልክተዋል። ወደ ሶስተኛው መረጃችን እንለፍ። የሸኔ ታጣቂ በአፋር ክልል በከፈተው አዲስ ጥቃት ንጹሐንን እየገደለ መሆኑ ተዘግቧል። በህዝብ ተወካዮች ምክር ቤት በሽብርተኝነት የተፈረጀው የሸኔ ታጣቂ ቡድን በአፋር ክልል ቡርቃ ከተማ አዲስ ጥቃት ዘመቻ መጀመሩንና ንጹሐን ሰዎች እየተገደሉ መሆኑን የአካባቢው ነዋሪዎችን ጠቅሶ የዘገበው አዲስ ማለዳ ጋዜጣ ነው። እንደ ጋዜጣው በመንግስት ሸኔ የሚባለውና ራሱን የኦሮሞ ነጻነት ሰራዊት የሚለው ቡድን ታጣቂዎች ጥቃቱን የከፈቱት ባሳለፍነው ነሐሴ 18 2014 ነው። ቁጥራቸው በውል ያልታወቀ በርካታ የቡርቃ ከተማ ነዋሪዎች መገደላቸውንም የጋዜጣው ዘገባ አመልክተዋል። ቡድኑ መነሻውን ባቴ አካባቢ ስለማድረጉም ተጠቅሷል። እስካሁን የሟቾች ቁጥር በትክክል አልታወቀም የተባለ ሲሆን ታጣቂ ቡድኑ ይህ ዘገባ እስከተጠናቀረበት ጊዜ ድረስ መጠነ ሰፊ ጥቃት እያደረሰ እንደሚገኝ ማወቅ መቻሉንም ጋዜጣው አስነብበዋል። በሌላ በኩል ታጣቂ ቡድኑ ከቀናት በፊት በምዕራብ ወለጋ ዳሪሞ ወረዳ በመግባት በአራት አቅጣጫ ጥቃት የመክፈት ሙከራ አድርጎ እንደሰነበተም የተጠቆመ ሲሆን በወቅቱ የፌዴራል ፖሊስ ባደረገው መከላከል ወደ ደንቢዶሎ ያፈገፈገ ቢሆንም በድጋሚ ለመግባት ዳርዳሩን ይዞ እየጠበቀ መሆኑም ተዘግቧል። በመጨረሻም መንግስት በትግራይ ክልል የአየር ድብደባ ኢላማ የማደርገው የህወሓት ወታደራዊ ኢላማዎችን ብቻ ነው በማለት ማሳወቁን የውጭ ዜና ወኪሎች ዘግበዋል። መንግስት ህወሓት ሰላማዊ ሰዎች የሞቱ አስመስሎ ባዶ የአስክሬን ጆንያዎችን በሰላማዊ ሰዎች መኖሪያ አካባቢ በማስቀመጥ የኢትዮጵያ አየር ኃይል ድብደባ ፈጸመ በማለት ለመወንጀል ይሞክራል ማለቱን የተለያዩ የውጭ ዜና ምንጮች ዘገባዎች አመልክተዋል። መንግስት ይህን ማስተባበያ የሰጠው ትላንት በመቀሌ ተፈጸመ በተባለ የአየር ድብደባ ሰላማዊ ሰዎች ተገድለዋል የሚሉ ዘገባዎች ከህወሓት በኩል መውጣታቸውን ተከትሎ ነው። በመቀሌ በአንድ መዋለ ህጻናት አካባቢ ተፈጸመ በተባለ ድብደባ ሁለት ህጻናትን ጨምሮ አራት ሰላማዊ ሰዎች ሞተዋል ሲሉ የሆስፒታሉ ምንጮችና የዓይን እማኞችን በመጥቀስ የተለያዩ ዜና ወኪሎች ዘግበዋል። ውድ አምባ ዲጂታል ተመልካቾቻችን ለሰዓቱ ያገኘናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩ።
እነዛ ጉዳዮች ቤት እነዛ ጉዳዮች ቤት
እንደ አባል ለማምጣት።